ሰላም ሰላም የዩቱብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛ። እኔ ዛሬም በሌላ በአዲስ ስራ ተመልሼ ወደ እናንተ መጥቻለሁ። ዛሬ የምንሰራው ምንድን ነው የሚለውን አብረን እናያለን። አሁን ቀጥለን ወደ ስራው እንሄዳለን። እስከ ቪዲዮ መጨረሻ አብራችሁን ስለምትሆኑ እጅግ አድርጌ አመሰግናለሁ። እኔ እዚህ ጋር ወተት፣ እርሾ፣ ዘይት፣ ነጭ ዱቄት አለኝ። እነዚህ ነገሮች አዋህደን ትንሽዬ ቆንጆ ዳቦ አብረን እንጋግራለን። ተከታተሉ። ወተት ጨምረናል። ትንሽ ለብ ያለ ወተት። እርሾ እንጨምራለን። አንድ እንቁላል እንጨምራለን። አንድ ማንኪያ ስኳር፣ ትንሽ ዘይት፣ ትንሽ እንሸፍንና እናስቀምጠዋለን። እርሾአችን በደንብ ኩፍ ብሏል። አሁን ዱቄት እንጨምራለን። እዚህ ጋር ትንሽ ጨው አለኝ። እንደዚህ ጨምረን በደንብ እሽት አድርገን እናቦካዋለን ማለት ነው። እንደዚህ አድርገን oven ውስጥ እናስገባዋለን። Oven ኑ ውስጥ ሙቀት ስለሚኖር ቶሎ ይቦካልናል ማለት ነው። ተመልሼ ደግሞ እመጣለሁ። የምንጋግርበትን እቃ ትንሽ ዘይት እንቀባዋለን። ከስር እንደዚህ ወረቀት baking sheet አረጋለሁ፣ ስሩ ብቻ እንዳይዝብኝ፣ ሌላውን ግን ዘይት እቀባዋለሁ። ሊጣችን እንደዚህ ቆንጆ ሆኖ ኩፍ ብሏል።
ይሄኛውን እዚች ውስጥ ጋግረዋለሁ ማለት ነው። ይህንንም እንደዚህ ዘይት እቀባዋለሁ። የቀረውን ሊጥ በዚህኛው መጋገር ስለምፈልግ። ዳቦው እንደዚህ ኩፍ እያለ ነው። ይሄኛው በደንብ ኩፍ ብሏል። ያኛው ትንሽ ይቀረዋል። ይሄኛው በደንብ ኩፍ ስላለ ትንሽ ወተት እንቀባዋለን ከላይ። ይህንን መጀመሪያ አበስለዋለሁ። Oven ኑን በ350 ዲግሪ አድርጌ አሙቄዋለሁ ትንሽ። አሁን ወስጄ oven ውስጥ አስገባዋለሁ ማለት ነው። የጋገርነው ዳቦ እንደዚህ ቆንጆ ሆኖ በስሏል። የመጀመሪያ ላይ ያስገባነው በትንሽ የጋገርነው ይሄንን ይመስላል። ሌላኛው ደግሞ ይሄንን ይመስላል ማለት ነው። አሁን ደግሞ ውስጡን ቆርሰን እናየዋለን። Still በጣም ትኩስ ነው፣ ግን ያው ለእናንተ ማሳየት ስላለብኝ ዝም ብለን ቆርሰን እናየዋለን። በጣም ቆንጆ ነው ውስጡ። እንደዚህ slice አድርገን ለመጠቀም በጣም ቆንጆ ለስላሳ፣ በደንብ ውስጡ ክፍትፍት ብሎ ነው የበሰለው። እንደዚህ አድርገን ለምንፈልገው ነገር መጠቀም እንችላለን። ያው የነጭ ዱቄት ዳቦ ነው እንጂ በጣም ቆንጆ ነው። ይሄኛው በጣም ትኩስ ነው፣ ግን አንድ ቆርሼ ማውጣት ከቻልኩኝ። ዳቧችንን እንደዚህ ቆንጆ አድርገን ጋግረን ጨርሰናል። በጣም የሚያምር ቆንጆ ዳቦ ነው የሆነው። እኔ ነጭ ዳቦ ብዙ አልመክርም፣ ግን ያው አንዳንድ ጊዜ እንደዚህ ሰርተን መጠቀም እንችላለን። የዛሬው ስራ ይሄንን ይመስላል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ቀጣይ ስራ እስከምንገናኝ እግዚአብሔር አምላኬ በነገር ሁሉ ከእናንተ ጋር ይሁን። Bye።